ደረሰ። በፍንዳታው ከቆሰሉ መካከል አንዱ የነበሩት የክፍለ ከተማ ባለስልጣን መሞታቸውን የጎንደር ከተማ የመንግስት ኮሚኒኬሽን ጉዳዮች ኃላፊ ለዶይቼ ቬለ አረጋግጠዋል። አለምነው መኮንን ተጨማሪ ዘገባ አለው።
የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ዳንኤል ውበት ለዶይቼ ቬለ በስልክ እንደተናገሩት ትናንት ከሰዓት በኋላ አንድ ጭልጋ ከተባለ አካባቢ መነሻውን ያደረገ ተሽከርካሪ ወደ አዘዞ አምስተኛ ፖሊስ ጣቢያ ለፍተሻ በተወሰደ ጊዜ ከመኪናው ውስጥ በተከሰተ ፍንዳታ በፖሊስ ጣቢያው በነበሩ የፖሊስ አባላት ላይ የሞትና የአካል ጉዳት ደርሷል።
እንደ ፖሊስ መረጃ ተሽከርካሪው ከጭልጋ መስመር የመጣ ተሽከርካሪ ነው። አዘዞ መፈተሻ ኬላ አካባቢ ከደረሰ በኋላ መኪናውን በጥርጣሬ ወደ አምስተኛ ጣቢያ አዘዞ ይዘውት ከወሰዱ በኋላ ግቢ ውስጥ እያለ ነው ድንገት የፍንዳታ ድምጽ የተፈጠረው። ሁለት ፖሊሶች ሕይወት ወዲያውኑ ያለፈ እንደሆነ ከፖሊስ መረጃ ወስደናል። ሰባት ያህል የፖሊስ አባላት ቁስለኛ ሆነዋል። እንዲሁም ሁለት ሲቪሎች የመቁሰል አደጋ አጋጥሟቸዋል ማለት ነው። የችግሩ መንስኤ ገና እየተጣራ ነው ያለው።
የከተማ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ኃላፊ ዛሬ ለዶይቼ ቬለ በሰጡት ተጨማሪ መረጃ ከቆሰሉት መካከል አንድ የአዘዞ ጠዳ ክፍለ ከተማ አመራር የነበሩ ግለሰብ ሕይወት አልፏል።
በጎንደር ከተማ ስር የአዘዞ ጠዳ ክፍለ ከተማ አስተዳደር ጸጥታ ኃላፊው ቆስሎ ነበረ፣ ሕይወቱ አልፏል።
በወቅቱ በስፍራው ከነበሩ የፖሊስ አባላት መካከል ከአደጋው ለጥቂት የተረፈች አንድ የፖሊስ አባል የነበረውን ሁኔታ በዝርዝር አስረድታለች።
ከኬላ መጣ። ከኬላ ከመጣ በኋላ ጣቢያ ገባ። ጣቢያ ገባ። በጣቢያ ከገባ በኋላ መፍቻ አምጡ ምናምን አሉ። እዛ መፍቻ መጣ። ትራፊኩም ነበረ። ትራፊኩም ስላለ መፍቻ እንትን ከላይ ወጥቶ ጋቢናውን አወረዱ። ከዛ ጥይት ወጣ። የሽጉጥ 5 ደቂቃ አይሆንም ከቆየ በኋላ ወደ ፈነዳ። በቃ እኔ የነበርኩኝ ባሩድ ወረወረኝ። ከጎን ያለውን ደግሞ አንስቶ ወደዛ ወረወረ። በቃ አንዳንድ ባሩድ በዛ ጣለንና በቃ ለብዙ ሰዓት በጣም ተኩስ ነበር፣ የጥይቱ የሽጉጡ ማለት ነው።
በሁኔታው በመደናገጥ ለደቂቃዎች መሬት ላይ ወድቃ እንደነበርና ከዚያ በኋላ የእርዳታ ጥሪ ማድረጓን የፖሊስ አባሏ ለዶይቼ ቬለ ተናግራለች።
ተረጋጋ ተነሳ ስነሳ እንዳለ አስከሬን እዛ ቁስለኛ እንዳለ ወድቆ አገኘ። እንዴ ስል ማን ያንሳልኝ አስከሬን እዳ ያለው ነገር ጥይት ወደ ላይ ተኮስኩኝ ድረሱልኝ ብዬ ማለት ነው። ሁለት ሰዎች ወደ ህይወታቸው አልፏል። እኔ በላሰ የሚወረወረኝ እጄ ትንሽ መሬቱን የመታ እንጂ ደህና ነኝ።
ሌላው በአካባቢው የነበሩ የዓይን እማኝ መረጃ ለመያዝ ለፍተሻ የመጣውን መኪና በካሜራ ሲቀርጽ የነበረ ግለሰብ በፍንዳታው ሲወድቅ ማየታቸውንና በአካባቢው የነበረ ሰው ተደናግጦ መበታተኑን ተናግረዋል።
በዛ ፖሊስ አካባቢ ፍተሻ ምናምን ነገር ለማድረግ እና ካሜራ ምናምን ነገር ለማንሳት የጸጥታ አካሎች እና ሌሎች የህብረተሰብ ክፍሎች ወደ አካባቢው ሂደው ያው ፍተሻ እያደረጉ እያለ ነው እንግዲህ ከውስጥ ሲከፈት የፈነዳው። በወቅቱ ድንጋጤ ምናምን ነገር ስለነበረ ሁሉም ተበታተነ። ግለሰቡ የተመታበት ሂደት ነበር። ካሜራ ምናምን ነገር እያነሳ ነው መረጃ ለመያዝ ነበር።
እዛው አካባቢ ነበሩ እርስዎ? የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ስለ ሁኔታው እንዲያስረዱን በስልክ ብንጠይቅም በራሳቸው ምክንያት ፈቃደኛ ሊሆኑ አልቻሉም።
እንግዲህ እዛ ከለቀቁት ኮሚኒኬሽኖች ገልጫለሁ። አሁን በስልክ ማረጋገጥ ስላልቻልኩ ሀሳብ መስጠት እቸገራለሁ ወንድሜ። በቃ እነሱ የገለጹት fact ነው። የጎንደር ከተማ ኮሚኒኬሽን የገለጹት እውነታውን ነው የገለጹት።
ጉዳዩ በፖሊስ እየተጣራ በመሆኑ ተጨማሪ መረጃ ለመስጠት እንደማይችሉ የጎንደር ከተማ የመንግስት ኮሚኒኬሽን ጉዳዮች ኃላፊ ተናግረዋል። የቆሰሉ የፖሊስ አባላትና ሌሎች ሕክምና እየተደረገላቸው እንደሆነ ታውቋል። ከጎንደር ዩኒቨርሲቲ ሆስፒታል ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት አልተሳካም። በአማራ ክልል ሰፊ የሆነ የህገወጥ የጦር መሳሪያ ልውውጥ መኖሩን የየአካባቢው ፖሊሶች በየጊዜው ለየአካባቢያቸው የመንግስት ኮሚኒኬሽን ጉዳዮች መስሪያ ቤቶች የሚሰጡት መግለጫ ያሳያል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ የምትከታተሉት ከዶይቼ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭት ነው። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት በነበራቸው ቆይታ የኢትዮጵያ ሕዝብ ብዛት የሚያድግበትን ፍጥነት ያዝ ማድረግ እንደሚያስፈልግ ተናግረው ነበር። አንድ የምጣኔ ሀብት ባለሙያ ጉዳዩ ከዋጋ ግሽበት ጋር እንደሚገናኝ ገልጸዋል። ታሪኩ ኃይሉ ተጨማሪ ዘገባ አለው።
የምጣኔ ሀብት ምሁሩ ዶክተር ጸጋዬ ተገኑ በኢትዮጵያ የሕዝብ ብዛት መጨመር ከኢኮኖሚው ጋር ስላለው ግንኙነት ባለፉት ዓመታት ጥናትና ምርምር በማካሄድ ይታወቃሉ። የዋጋ ግሽበቱን ከአቅርቦት እጥረትና ከሕዝቡ ቁጥር መጨመር ጋር የሚያያይዙት ዶክተር ጸጋዬ ለችግሩ መፍትሄ ያሉትንም ጠቁመዋል።
ከኔ አንጻር ከህዝቡ ቁጥር መብዛትና ከአቅርቦት እጥረት ጋር የሚያያዝ ነው inflation።
በከፍተኛ ሁኔታ እየጨመረ ለመጣው የህዝብ ቁጥር እድገት ትኩረት እንደተነፈገው የተናገሩት የኢኮኖሚ ምሁሩ ትክክለኛ ፖሊሲና ስትራቴጂ ነድፎ መዘጋጀት እንደሚገባ አሳስበዋል።
የህዝቡ ቁጥር ከዚህ በፊት እያደገ መጥቷል፣ አሁንም ያድጋል እና ይሄ ነገር ብዙ አይወራም። በተለይ አሁን እንግዲህ የሚመለከታቸው ፖሊሲ አካባቢ የሚሰሩ ናቸው። ብዙ ጊዜ የህዝብ እድገት ቁጥር ከፖሊሲ ጋር አያያዝም እና እንዴት ነው ከፖሊሲና ከስትራቴጂ ጋር ተያይዞ ውይይት አይደረግበትም። አሁን ለምሳሌ ወደ 174 ሚሊየን ያድጋል በ2050 በፈረንጅ አቆጣጠር ማለት ነው ሲባል 60 ሚሊየን ህዝብ ይጨምራል ቢያንስ አሁን ባለው ላይ። ያ 60 ሚሊየን ህዝብ የት ሊገባ? ለዛ ዝግጅት አለ ወይ? ትክክለኛው ስትራቴጂና ፖሊሲ ነድፈናል ወይ? እነኚህ አይነት ውይይቶች ብዙ ጊዜ አይደረጉም። አሁን ያለነው በአብዛኛው በዕለቱ የሚገጥሙን የተለያዩ ችግሮች ላይ ነው የምናተኩረው። ይሄ የሚፈጠሩ ግጭቶች ላይ ነው የምንወያየው። ወደፊት ደግሞ እንደሚመጣ ግልጽ ነው። እንደ ማዕበል በለው እንዴት ነው ለሱ ደግሞ ምን ያህል ዝግጅት አለን አድርገናል የሚለው ነገር ብዙም ሰው አይወያይበትም። በፖሊሲም ደረጃ አካባቢ ያሉት የዕለቱን የጊዜውን እና በእነሱ ያወጡትን ፕሮግራም መስራት እና አለመስራት አካባቢ ዙሪያ ነው እንጂ ውይይቱ ያለው እንዴት ነው የኢትዮጵያ ሕዝብ አድጎ ምን ችግር አስከተለ፣ ወደፊትስ ደግሞ ሲያድግ ምን ችግሮች ሊመጡ ይችላሉ፣ ለዛ ምን አይነት ዝግጅት አድርገናል፣ እንዴት ነው ችግሮቹን የምንፈታው የሚባሉ ነገሮች ላይ እስካሁን ውይይት አይደረግበትም፣ አልሰማሁም። ብዙም ጥናቶችን በዚህ በኩል የሉም።
ኢኮኖሚን በሚመለከት ኢትዮጵያ አሁን ያለችበት የጦርነት ጊዜ ኢኮኖሚ በርካታ ተግዳሮቶች እንዳሉት በሰሞኑ የፓርላማ ውሏቸው የተናገሩት ጠቅላይ ሚኒስትር አብይ አህመድ የዋጋ ግሽበት ትልቁ ፈተና እንደሆነ ይናገራሉ።
ትልቁ ፈተና ህዝባችንን እያስመረረ ያለ በ economic እድገታችን ውስጥ ትልቅ ስብራት የሆነው የዋጋ ግሽበት፣ የኑሮ ውድነት ትልቅ ፈተና። የኑሮ ውድነት ደግሞ ዋናው ከምግብ ነክ ሸቀጦች ጋር የሚያያዝ ነው። ምግብ ነው ዋጋው እየጨመረ ዝቅተኛ ገቢ ያላቸው ሰዎች በልቶ ማደር እንዲቸገሩና እንዲማረሩ እያደረገ ያለ።
መንግስት የኑሮ ውድነትን ለማርገብም ብር በገበያ ውስጥ እንዳይረጭ በግምጃ ቤት ሰነድ ለመተካት ጥረት መካሄዱን ጠቅላይ ሚኒስትሩ አመልክተዋል። ባለፉት 6 ወራት ብቻ 2.1 ቢሊዮን ዶላር የሚያወጡ የምግብ ሸቀጦች ወደ ሀገር ቤት እንዲገቡ መደረጋቸውንና ሌሎች እርምጃዎች እየተወሰዱ መሆናቸውን የጠቆሙት ጠቅላይ ሚኒስትሩ ችግሩ ተጨማሪ ጥረት የሚጠይቅ መሆኑን አስረድተዋል። ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ ከአትላንታ ጆርጂያ።
አድማጮቻችን፣ ስርጭታችን ፌስቡክ ላይ እየተደመጠ ነው። ቶክ ኢትዮጵያ እኔ አንድም ሳልወልድ ቁጥር ቀንሱ ትላላችሁ ወይ የሚል ጥያቄ አንስተዋል። እንግዲህ ይህ ጉዳይ ብዙ ውይይት፣ ብዙ ንግግር፣ ብዙ ክርክር የሚያስፈልገው ነው። እንዴት ናችሁ ዶይቼ ቬለዎች ያሉት ማሚ ጅብሪል ደግሞ በሳውዲ እስር ቤት ለሚሰቃዩ ዜጎቻችን ድምጽ ሁኑ የሚል ጥቆማ ሰጥተውናል። እንደሚያውቁት በተከታታይ በዚህ ጉዳይ ላይ ዶይቼ ቬለ ዘገባዎች ሲሰራ ቆይቷል። አሁንም ተጨማሪ መረጃዎች ካሏችሁ አቀብሉን። ቴሌግራም ላይም በነገራችን ላይ መረጃዎቻችንን ማግኘት ትችላላችሁ። የዛሬው ቀዳሚ መሰናዶ የአድማጮች ማህደር ነው። ታምራት ዲንሳን ያዘጋጀው እንዲህ ይቀርባል።
የአድማጮች ማህደር።
ሰላም ጤና ይስጥልን። የዝግጅታችን ተከታታዮች በደብዳቤ፣ ኢሜይል፣ ቴሌግራም እና የፌስቡክ አድራሻዎቻችን የላካችኋቸው መልእክቶቻችሁ የተስተናገዱበት የአድማጮች ማህደር ዝግጅታችን ተጀምሯል። አብራችሁን ቆዩ። መንግስቱ አየነው ብዙዎቻችንን አስተምረው ላለንበት ደረጃ ያበቁ የዩኒቨርሲቲ መምህራንና ተመራማሪዎች ድምጻችንን ስሙን፣ ኑሮ ከበደን እያሉ ነው በሚል ርዕስ ደረሰን ብለው በፌስቡክ መልእክት መቀበያ አድራሻችን በላኩልን መልእክት ነው አድማጮቻችን የዕለቱን ዝግጅታችንን የምንጀምረው። መልእክቱም እንዲህ ይላል። እኛ የዩኒቨርሲቲ መምህራንና ተመራማሪዎች የሙሉ ሰዓት ሰራተኞች ሆነን ሳለ ሰርተን የምናገኘው ገቢ ሊያኖረን የሚችል ባለመሆኑ ኑሮ እያዋረደን ይገኛል። የኢትዮጵያ ከፍተኛ ትምህርት መምህራንና ተመራማሪዎች ከዓለም ሀገራት ያነሰ ክፍያና የኑሮ ሁኔታን እንዲገፉ ተወስኖባቸዋል። ይህ ትውልድ ገዳይ ተግባር ሊባል ይገባዋል። ስለምንኖርበት፣ ስለምንበላውና ስለምንለብሰው መሰረታዊ ጥያቄዎችን መመለስ ሳንችል የትምህርት ጥራት፣ ደረጃቸውን የጠበቁ የምርምር ስራዎችን ማከናወንና ለማህበረሰቡ የሚጠቅሙ ተግባራትን ማከናወን እንደምን ይሆናል ይላሉ። የመፍትሄ ሀሳብ ብለው ባቀረቡት ሀሳባቸው ደግሞ የመምህራንን ጥያቄ ምላሽ ለመስጠት ቅድሚያ በመንግስት ለመምህራን የእድገት መሰላል ተብሎ የተቀመጡትን የማይወጣባቸው መሰላሎች እንዲወጣባቸው ማድረግ፣ ተገቢውን ክፍያ መክፈልና በተደጋጋሚ ሲወራባቸው የነበሩ የመኖሪያ ቤት ማመቻቸት እንዲሁም መምህሩ የጤና መድህን ተጠቃሚ እንዲሆን ማድረግ ነው። በአጭሩ ዛሬ ስለምንበላውና የቤት ኪራይ ስለምንከፍለው እየተጨነቅን ነው ይላል የአድማጫችን መልእክት። እኛም መልእክቱን ከሚመለከተው አካል ይደርስ ዘንድ አየር ላይ አውለናል። እናመሰግናለን። በተከታይነት ደግሞ በብዕር ስማቸው ማውዝ ጎልድ ነኝ ያሉ የዝግጅታችን ተከታታይ በድሬዳዋ ከተማ ተፈጠረ ባሉትና መንግስት ትኩረት ሊሰጥበት ይገባል ባሉት አንድ ጉዳይ ላይ የላኩልንን ደብዳቤ ነው የምናስደምጣችሁ። እንዲህ ይላል። ይድረስ ለዶይቼ ቬለ ራዲዮ ጣቢያ። በመጀመሪያ ሰላምታዬን እያቀረብኩኝ ትዝብቴን ለአየር እንደምታቀርቡልኝ በመተማመን ነው ይላል። በድሬዳዋ ከተማ የከተማዋን ነዋሪ ከግማሽ በላይ አቅፎና ሰብስቦ ለከተማዋ ነዋሪ ትልቅ የገቢ ምንጭና መተዳደሪያ ከነበሩት ስመጥርና አንጋፋ ፋብሪካዎችና ድርጅቶች ባለፉት 27 ዓመታት በነበረው የህወሓት ስርዓት በቀል በሚመስል መልኩ የድሬዳዋ ጨርቃጨርቅ ፋብሪካና እንዲሁም የድሬዳዋ ምድር ባቡር ድርጅት እንዲዘጋና ከጥቅም ውጭ እንዲሆኑ ተደርገዋል። ይህ ሰብሳቢና አቃፊ የሆነ ድርጅት ከጥቅም ውጭ ሆኖ ይገኛል። በእነዚህ ድርጅቶች ውስጥ ከአምስት ቤተሰብ አንዱ በፋብሪካው ተቀጥሮ ሰርቶና ልጅ ወልዶ ከብዶ እንዲሁም አስተምሮና ለወግ ማዕረግ ያበቃው የከተማው ነዋሪ ታሪካዊ ባለውለታ መሆናቸውም ይታወቅ ነበር። ነገር ግን አሁን ላይ ከጥቅም ውጭ ሆኖ ማየት እጅጉን ያማል እንደ ከተማዋ ተወላጅ። ይህ በእንዲህ እንዳለ ደግሞ ለዛሬ የትዝብቴን ትኩረት የማደርገው በድሬዳዋ ምድር ባቡር የእግር ኳስ ሜዳ ዙሪያ ነው ይላሉ የዝግጅታችን ተከታታይ። ይህ የኳስ ሜዳ በከተማዋ ተወልዶ ባደጉና በነዋሪው ዘንድ የሚታወቅና ከክለብ እስከ ብሔራዊ ቡድን ድረስ የበቁ የከተማ ወጣቶች በዚህ የኳስ ሜዳ ተጫውተው ነው። ይሁንና አሁን ላይ ምክንያቱ ግልጽ ባልሆነ መልኩ ለግለሰብ እንደተሸጠ እየተሰማ ነው። በዚህ ምክንያት የከተማዋን ወጣቶች አስቆጥቷል። በዚህ ጉዳይ ላይም ቅሬታ ያሰሙ ወጣቶች ለእስር ተዳርገዋል። በተጨማሪም ደግሞ ብዙዎች ቁጣቸውን በማህበራዊ ሚዲያ ለምን አጋለጣችሁ በሚል የታሰሩ ወጣቶችም ይገኛሉ። ይህ ታሪካዊ የከተማ ወጣቶች ሜዳ ለሕዝብ ሊመለስ ይገባል እላለሁ። በዚህ ዙሪያ የታሰሩ ወጣቶችም ፍትህ ሊያገኙ ይገባል እላለሁ። ከከተማዋ ተወላጆች አንዱ ነኝ። በብዕር ስሜ ማውዝ ጎልድ ነኝ ከሀገረ ጀርመን ብለውናል። ለመልእክቱ ማውዝ ጎልድን እናመሰግናለን። ይህ አሚር ከሱዳን ያደረሱን ተከታዩ መልእክት ደግሞ ሱዳን ውስጥ የደህንነት ስጋት ውስጥ ስለመሆናቸው የገለጹበት መልእክት ነው የደረሰን። እንዲህ ይላል። ሰላም፣ እንዴት ናችሁ? የእናንተን ዜና እከታተላለሁ። እናም ተአማኒነት ያለው የተበዳይ ድምፅ ነው። እንደተለመደው ለተበደለና ሰሚ ላጣ ጩኸት ድምፅ ብትሆኑን ብዬ ነው ይላሉ የዝግጅታችን ተከታታይ። እኔ ሱዳን ካርቱም ነው የምኖረው። ከስራ ውለን መግባት አልቻልንም። ይዘውን የሱዳን 200,000 ዶላር ድረስ ይጠይቁናል። እናም እባካችሁ ለኢትዮጵያ ሕዝብ አሰሙልን ብለዋል። ነገር ግን የዝግጅታችን ተከታታይ በሱዳን በጥቅል ስላለው ሀሳብ ነው የላኩልንና ችግሩ የተከሰተው የት አካባቢ እንደሆነ እንዲሁም የሚመለከተው አካል መውሰድ ስላለበት እርምጃ ዝርዝር ሀሳብ ቢልኩልን መልካም ነው እንላለን። ለተሳትፎ ግን እናመሰግናለን። አለሜ ሞቲ የተባሉ የዝግጅታችን ተከታታይ ደግሞ የሰላም ሚኒስቴር ሿሿ ሰራን ባሉት ረዘም ባለ መልእክታቸው ካሰፈሩት የቅሬታ ሀሳብ ውስጥ ጠቅለል ያለውን ሀሳብ እንዲህ አሰናድተናል። እኛ የ2009፣ 2010 እና 2011 ዓ.ም ተመራቂዎች ነን። ያለ ስራ ብዙ ጊዜ ቆይተን በ2012 ዓ.ም ሰላም ሚኒስቴር ማስታወቂያ ሲያወጣ በብሔራዊ ማህበረሰብ በጎ ፍቃድ አገልግሎት ላይ ተመዘገብን። ከተመዘገብን በኋላ ምንም ሳንባል ኮቪድ ገብቶ ሁሉም ነገር ቆመ። አንድ ዓመት ሙሉ የዚህ ማስታወቂያ ጉዳይ ጠፋ። እኛም በብዛት የተለያዩ የግል ስራዎችን ሊስትሮ ድረስ ከመጥረግም ከጉልበት ስራዎችም ጀምሮ እስከ ኮንትራት ስራዎች ተሰማርተን ኑሯችንን በቀጠልንበት ተደወለልን። በሀገር አቀፍ ደረጃ 10,000 በዲግሪና በዲፕሎማ የጨረስን ነበር። በየዞኖቻችን ሰላምና ጸጥታ አማካኝነት ተጠርተን ሁሉንም ነገር እርግፍ አድርገን የበላዮቻችንን ሰምተን ተሰበሰብን። መጨረሻችን ምንድን ነው ብለን ስንጠይቅ መልካም ነው አሉን። አመንናቸው። ለ45 ቀናት በተለያዩ የሀገሪቱ ክፍል ባሉ ዩኒቨርሲቲዎች ስልጠናዎችን ወሰድን ይላሉ የዝግጅታችን ተከታታይ።
ሰፋ ባለው ሀሳባቸው ይቀጥሉና ከስልጠናው በኋላ እንደተመረቁ የሚገልጹት የቅሬታ አቅራቢው ሀሳባቸውን ሲቀጥሉ መርቀውን ሄዱ። እኛም ስምሪት አግኝተን ለ10 ወር ስራችን ከትግራይ ክልል ውጪ በመላው ሀገራችን ተበትነን ከባዱን ኑሮ ቀጠልን ይላሉ። የኪስ ገንዘብ 3276 ብር ከ37 እስከ 40 ቀን ድረስ እየቆየ ነው የሚገባልን። መከራው በቃል የሚገለጽም አልነበረም። በተለያዩ በረሃዎች ለ10 ወራት ከ10 ዓመት የበለጠ ይመስል ድረስ በስቃይ፣ በጭንቀት፣ በምጥ ውስጥ አሳለፍን። ያሉንን የሰጡንን ተስፋ ግን ጠበቅን። ነገሩ በድጋሚ ተቀየረ። አስተባባሪዎቻችንን ጠየቅን፣ ነገር ግን አናቅም አሉን። ክልል ጠየቅን፣ ተመሳሳይ መልስ ተመለሰልን። በስተመጨረሻም ሰላም ሚኒስቴር የምስክር ወረቀት ሰጥቶ ወደ ሀገራችሁ ሄዳችሁ ተቀመጡ አሉን። የት እንዴት በሚል ተወዛገብን። ገንዘብ የለም። ወደ ሀገር ተመልሰን ሌላ የቀን ስራም እየሰራን ሴት እህቶቻችንን ለመናገር በሚያሳፍር ህይወት እያሳለፉ ነው። ወደ ዞን ተመልሰን ስንጠይቅ እናንተ ከወዴት ናችሁ? የምንፈልገውን ሰው ቀጥረናል አሉን። ከዚህ በላይ መፈናቀል፣ ከዚህ በላይ ስቃይ፣ ከዚህ በላይስ ክህደት አለ ወይ ብለው የሚጠይቁት ቅሬታ አቅራቢው የለም፣ ብዙ እድሎችም አልፈውናል ይላሉ የዝግጅታችን ተከታታይ። እኛም መልእክቱን አየር ላይ ከማዋል ባሻገር ጉዳዩ ከሚመለከታቸው አካላት ምላሽ የሚጠይቅና የቅሬታ አቅራቢውን ሀሳብ የሚያጠናክሩ ተጨማሪ ሰዎችን ማግኘት ስለሚኖርብን ከቻሉ የስልክ አድራሻዎትን በውስጥ መልእክት መላኪያ ይልኩልን ዘንድ ነው የምንጠይቀው። እናመሰግናለን። ከዶቼ ቬለ የሚተላለፍላችሁ የአድማጮች ማህደር ዝግጅታችን አሁንም እንደቀጠለ ነው። አድማጮቻችን፣ በድምጽ ወደ ደረሱን መልእክቶች ነው የምንሸጋገረው። ቄሮ ወለጋ የተባሉ አድማጫችን በድምጽ ያደረሱን መልእክት ነው የሚደመጠው። እንዲህ ይላል።
እኔ ማስተላለፍ የምፈልገው አሁን በተለይ በወለጋ ቤጊ ወረዳና ቆንዳላና ተወንጎ የምትባል ወረዳ ክልል 6 ወረዳ ናት። እዛ ውስጥ የተከሰተ ያሉ ነገሮች ለዓለም አቀፉ ወይም ደግሞ ማህበረሰቡ ለማሳወቅ አለው። ምክንያቱም እዛ ያለው ነገር በጣም የሚያስጠላ ነገር ነው። ምክንያቱም እሱ ምንድነው በኦነግ ሸኔ የሚካሄዱ ነገሮች ናቸው ማለት ነው። እኔ ለምሳሌ ቤጊ ወረዳ ቃማ ቀበሌ የምትባል ነው ተወልጄ ያደግኩት። እዛ አካባቢ ማህበረሰቡ በጣም ተጨቁኖ ያለ፣ ኑሮ ተወዶ፣ ይሄን ደግሞ መንገድ ተዘግቶ በጣም የሚገርማችሁ ለህብረተሰቡ እንታጋለን ብሎ ራሱ የኦሮሞ ነጻነት ግንባር ነን ብሎ ራሳችንን የሚጠሩ ነገሮች መንገድ ዘጉና ከነጋዴዎች ጋር ይስማማሉ። ለ3 ወር መንገድ ይዘጋሉ። ከአዲስ አበባ ወደ ወለጋ የሚሄዱ አውሮፕላን መንገድ ይዘጋሉ። አንድ ጊዜ ሸቀጥን በደንብ አድርጎ ያስገባሉ። ያን ሸቀጥ ሸጦ እስከመጨረስ ድረስ መንገድ ያዘጋሉ መልሰው ማለት ነው። እየነገዱ ነው፣ ንግድ ላይ ነው ያሉ ማለት ነው። ስለዚህ አንድ ሽንኩርት 125 ብር ነው 1 ኪሎ ማለት ነው። አንድ ዘይት ሊትር 135 ብር ነው። ይህን ኑሮ ተወዶ ህብረተሰቡ ተጨቁኖ እዛ ላይ በሬ አምጣ ተብሎ ተገዶ ያወጣል፣ ይታረዳል፣ ያለችን ሀብቱን ይዘረፋል፣ ቤቱ እምቢ ካለ ቤቱ ይቃጠላል። በጣም አዘናኝ ነገር ነው። በቃ ንብረቱ በጣም ይወደማል እና እንደዚህ አይነት ነገሮች ነው ያሉ እና በጣም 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 ከምንም በላይ አልፎም ተርፎ ክልል 6 አንድ ወረዳ ሙሉ ይዟል። ቶንጎ ወረዳ የምትባል ኦነግ ሸኔ እጅ ነው ያለች እስካሁን ማለት ነው።
እኚሁ የዝግጅታችን ተከታታይ ሌላ በድምጽ ባደረሱን መልእክታቸው የጸጥታ ችግር አለባቸው ብለው በጠቀሷቸው አካባቢዎች የ12ኛ ክፍል መልቀቂያ ፈተና ተሰጥቷል በማለት የተሰራጩ መረጃዎችን በተመለከተ በላኩት መልእክታቸው እንዲህ ይላሉ።
ቀጥል ደግሞ ባለፈው በመንግስት ሚዲያ እንደተዘገበው ቤጊ ወረዳና ቆንዳላ entrance ፈተና ወስዷል የሚባል entrance አልተፈተነም፣ ውሸታችሁ ነው። ሰላም የለም እዛ። እንዴት ትምህርት ቤት ተቃጥሏል። ምንም አይነት እንደዚህ ነገር የተደረገ ነገር የለም። ይሄ ከእውነት የራቀ ነው ማለት ነው። የመንግስት ሚዲያ የዘገበ ቢያንስ መንዲ ወረዳ የምትባል እሷ ወስዳለች። እሱ ደግሞ ቢያንስ ወደ 170 ምናምን ኪሎ ሜትር ነው ከቤጊ ወረዳ። ይሄን ርቀት ላይ ሄዳችሁ በእግር ተፈተኑ። በእግር ሲሄዱ ደግሞ ቤኒሻንጉል ውስጥ አንድ ወረዳ አልፎ ነው የሚሄዱ። የቤኒሻንጉል ታጣቂዎች አንድ ልጅ አግተውናል። ሙጃሂድ ያስና የሚባል ልጅ አግተውናል፣ ታግተዋል ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ። ፈተና ሳይፈተኑ ቀሩ ልጆቻችን አልተፈተኑ፣ ሰላም የለም፣ መንግስት ኃላፊነቱን አይዋጣም። በጣም ህዝቡ በቃ በጣም ጭንቀት ላይ ነው ያለ ማለት ነው።
የዝግጅታችንን ተከታታይ ለተሳትፏቸው እያመሰገን ወደ ቀጣዮቹ መልእክቶቻችን ይታወስ ይታወስ በተባለ ስም የደረሰን ቀጣዩ መልእክት ደግሞ የቤት ኪራይ በአሳሳቢ ሁኔታ እየጨመረ መምጣቱን ይገልጻል። እንዲህ ይላል። የአስቸኳይ ጊዜ አዋጁን ተከትሎ የቤት ኪራይ መጨመር እገዳ ላይ ነበር። የአስቸኳይ ጊዜ አዋጁን መነሳት ተከትሎ ግን በቤት ኪራይ ላይ በከፍተኛ ደረጃ ጭማሪ እየተደረገ ከህብረተሰቡ የመክፈል አቅም በላይ ሆኖ ህዝብ እያለቀሰ ነው። እጅግ ከፍተኛ ጭማሪ እየተደረገ ነው። ለዚህ ምስኪን ህዝብ ድምፅ ሁኑ ትባካችሁ ብለውናል። እነሆ እኛም መልእክቱን አየር ላይ አውለናል። ነገር ግን የዝግጅታችን ተከታታይ የጠቀሱት የቤት ኪራይ ጭማሪ ያጋጠመበትን ከተማ ወይም አካባቢ በውል ለይተው ቢገልጹ ችግሩ የተከሰተበት አካባቢ ያሉና ጉዳዩ የሚመለከታቸው የስራ ኃላፊዎች አፋጣኝ ምላሽ ለመስጠት ያስችላቸዋል ብለን እናስባለን። ለተሳትፎ ግን ሳናመሰግን አናልፍም። በንጉሱ ታሰበ፣ በአሁኑ ትውልድ ተጀመረ፣ በአሁኑ መሪዎች ተፈጸመ። አባይን ለመገደብ የሁሉም ኢትዮጵያውያን ርብርብ ከዚህ ላይ አሳይቷል ያለን ደግሞ የዘወትር ተሳታፊያችን ተማሪ ሙላት አስማማው ነው ከመቀጠዋ ወረዳ። መልእክቱ እንዲህ ይላል። እኛ ተማሪዎች ከደብተር ከብዕር ቀንሰን፣ እናቶች ከመቀነታቸው ፈተው፣ አባቶች ከኪሳቸው አውጥተው፣ የመንግስት ሰራተኞች ካላቸው ቀንሰው ያበረከቱት አስተዋጽኦ ጉባ ተራራ ስር የኢትዮጵያ የብርሃን ብስራት መፈንጠቅ ጀምራለች። ሀገሪቱ ያለችበት ደረጃ መጥፎ ቢሆንም ከዚህ ለመድረሳችን እጅግ በጣም ደስታ ይሰማል።